ዛሬ በዮሐንስ ወንጌል ምዕራፍ 5 ላይ ያለውን የእግዚአብሔር ቃል ከኔ ጋር አብረን እናያለን። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበር። አምስት መመላለሻም ነበረባት። በእነዚህ ውስጥ የውሃው መንቀሳቀስ እየጠበቁ በሽተኞች፣ ዕውሮችም፣ አንካሶችም ሰውነታቸው የሰለለ ብዙ ይተኙ ነበር። አንድ ጊዜ የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጠው ነበረ። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማንኛቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባየው ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህ አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያው ውስጥ የሚያኖረኝ ሰው የለኝም አለ። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ጠበጥ አድርጉትና ዳነ፣ ወዲያውም ሄደ በሉት። እስራኤሎች ሶስት የማምለኪያ ስፍራ አላቸው። Trinity የሚባል ማለት ነው። Tabernacle፣ temple እና tent። የመገናኛ ድንኳን፣ ድንኳንና ቤተ መቅደስ። ሶስቱም የእስራኤል የማምለኪያ ስፍራዎች ናቸው። በየዘመኑ ያሉ እስራኤላውያን ያመልኩባቸው የነበሩ። እስራኤሎች በዓል በሚያደርጉበት፣ እስራኤል በዓል የሚያደርገው በኢየሩሳሌም ነው። ቤተሳይዳ የምትገኘው ደግሞ በኢየሩሳሌም ነው። እስራኤሎች በዓል ሲያደርጉ በዓላቸውን የሚያከናውኑበት ወቅት ላይ መላእክቶች ከበዓሉን ለማክበር አብረው ይሳተፋሉ። መልአክ መጥቶ አንዳንድ ጊዜ ሲያናውጠው ብሎ ሰውየውም የሚጠቅሰው፣ መጽሐፉም ጸሐፊውም እንደዚህ የሚለው፣ አንዳንድ ጊዜ መልአክ መጥቶ ውሃውን ያናውጠዋል የሚለው በበዓል ቀን ነው። በባዘቦት ወይም በ6 ወር ወይም በዓመት እየጠበቀ አይደለም። በዓል በሚያደርጉበት ኢየሩሳሌም ላይ በዓል ሲከናወን ያኔ የበዓል ቀን ላይ መላእክቶች ከአክባሪዎች ጋር ስለሚሳተፉ ያን ሰዓት ላይ ያንን ቤተሳይዳ የመጥመቂያ ውሃውን ሲያናውጡ ዘመድ ያላቸው እየተወረወሩ ይገባሉ፣ ካለባቸው ደዌ ነፃ ይወጣሉ። ኢየሱስ ክርስቶስ ከተወለደ ጀምሮ እስከሚያርግበት ድረስ መላእክቶች በኃይል ተሳትፈዋል። የመላእክት አገልግሎት በጉልህ ይታያል። ምክንያቱም ማርያም ልትወልድ ስትል መልአኩ መጥቶ ድንግል ደስ ይበልሽ፣ ለኤልሳቤል ባለቤት ለካህኑ መጣለት፣ ለዘካርያስ መጥቶ ወንድ ልጅ ትወልዳለህ ብሎ ቤተ መቅደስ ተገልጦ ተናገረ። እስራኤል ከ400 ዓመት dark age ከሚባለው ዘመን በኋላ የመላእክት አገልግሎት በቀጥታ በእስራኤል ላይ በስፋት ይታያል። ኢየሱስ ክርስቶስ ተወልዶ እስከሚያርግበት ድረስ ወይም ደግሞ መንፈስ ቅዱስ ወደዚህ ምድር እስኪመጣ ድረስ የመላእክት አገልግሎት በጉልህ ይታይ ነበር። መንፈስ ቅዱስ ከመጣ በኋላ የመላእክት አገልግሎት የለም ማለት ሳይሆን በአብዛኛው ኢየሱስ ተወልዶ ከነበረ ጀምሮ፣ ከመወለዱም ጀምሮ እስከሚያርግበት ቀን ድረስ መላእክቶች በስፋት በኢየሩሳሌም እና በይሁዳ ከተሞችና በዚያን ዘመን በጣም በስፋት ያገለግሉ ነበር። ኢየሱስ ካረገ በኋላ ግን እኔ ስሄድ የሚመጣ ሌላ አጽናኝ አለ ብሎ ተናግሮ ስለነበረ፣ መንፈስ ቅዱስ ወደ ምድር ስለወረደ በበዓለ 50 ቀን ወይም በሐዋርያት ሥራ ምዕራፍ 2 ላይ የመላእክት አገልግሎት በጉላት አይታይም ወይም ደግሞ በሙላት አይታይም። አንዳንድ ጊዜ አልፎ አልፎ ቢገለጥም የመንፈስ ቅዱስ አገልግሎት እንደጎላ ይታያል። ዛሬ አጠገባችሁ ላለው ሰው መልአክ ሳይሆን ራሱ ኢየሱስ ይመጣል ወደ አንተ ሕይወት በሉት። እንግዲህ እንደነገርኳችሁ የመላእክት አገልግሎት በወቅቱ ስለነበረ፣ ኢየሱስ እስከሚያርግበት ጊዜ ድረስ የመላእክት አገልግሎት በጉልህ ስለነበረ ወይም በስፋት ስለሚታይ፣ በዚህ በቤተሳይዳ እስራኤላውያን በዓል በሚያከብሩበት ቀን መልአክ እየመጣ ውሃውን ሲያናውጠው በጣም ብዙ ሰዎች መዝገብ የተመዘገቡ፣ ስም ዝርዝር ያላቸው፣ እውር የነበሩ፣ አንካሳ የነበሩ፣ ሽባ የነበሩ፣ paralyzed የነበሩ፣ ችግር ውስጥ የነበሩ፣ የማይድን በሽታ ያለባቸው እየገቡ ተፈውሰው ወጥተዋል። ይሄ ግን ዘመድ አልባ ሰው፣ የመላእክትን አገልግሎት መካፈል ያቃተው ሰው ማራፋሶፓንያ አጠገባችሁ ላለው ሰው አንተ ግን የሚያገኝህ የኢየሱስ ነው በሉት። የመላእክት አገልግሎት ያላገኘ ሰው ነው። ለምን መልአኮች እያሉ ታዲያ ኢየሱስ መጥቶ ይህን ሰው ነካው ካላችሁ፣ መላእክት ኢየሱስን ያገለግሉት ነበረ። ስለዚህ የመላእክትን አገልግሎት ኢየሱስ reject አድርጎ ሳይሆን የተሻለ ስለነበረ፣ process የሌለው፣ መናወጥ ውስጥ ገብቶ መንደፋደፍ ስለማያስፈልግ፣ በቃል ብቻ ሂድ የሚባል ስላለ፣ አጠገባችሁ ላለው ሰው አንድ ነገር ንገረው። ዛሬ መንደፋደፍ የለም በሉት። መንደፋደፍ የለም። መልአክ ሲመጣ ውሃውን ሲያናውጠው የሆነ ሰው ተሸክሞ አንተን ማስገባት አለበት። አንተ ከገባ በኋላ መወራጨት አለብህ። ከዛ በኋላ እግር ሲድን እጅህን check እያደረግክ ነው የምትወጣው። ይሄኛው ግን የመላእክት አገልግሎት አይደለም። ኢየሱስ መጥቶ ተነሳና ሂድ።
ይህም ቃል እኮ ስታነበት የኢየሩሳሌም የበዓል ቀን አይሁዳውያን የሚያከብሩበት ቀን ይላል። ያ ቀን መልአክ ከመምጣቱ በፊት ነው ኢየሱስ የመጣው። ወይም ደግሞ መልአኩ መጥቶ የሆኑ ሰዎችን አድኗቸው አንደፋድፏቸው ሄዶ ተራዬ በቃ ዘመን አለፈብኝ ያለ ሰው ላይ ነው የደረሰበት። አታፓሰፓሪያ ዲያቦ እኔ ለማን እንደሆነ አላውቅም። ዛሬ ሲነጋለት ያለው አጠገባችሁ ላለው ሰው ዘመን ከፊትህ እንጂ ዘመን አላለፈብህም በሉት። መልአክ አገልግሎ ይለፍ አልተጻፈም ወይ ከኋላው መልአክ ይምጣ የበዓል ቀን ነው። መላእክቶች መምጣታቸው ግድ ነው። ግን አንድ ሰው ዘገየብኝ ያለ ሰው ነበር። እኔ እኮ ዘመድ የለኝ ዘመን ያለፈብኝ የሚለውን ሰው ኢየሱስ መጣና ሲያልፍ አየውና ብዙ ጊዜ እንደሆነው አውቆ ይላል። ያንተ ነው በሉት፣ ያንተ ነው። ለማን ነው እባክህ? ለማን ነው? ለማን ነው? አጠገባችሁ ላለው ሰው ይሁትና አይቶህ በሉት፣ አይቶህ ብዙ ጊዜ እንደሆነ አይቶህ በሉት፣ ሊያናግርህ ነው በሉት፣ ሊያናግርህ ነው። ስንት ዘመን ይላል፣ አመታቶች ይቆጥራል ቁጭ ብሎ እንዲህ። ያኛውም ሰውዬ ሄደ፣ እጁ የታመመው ሰውዬ አጎት ስለነበረው ይላል። ያቺ አገባች፣ ያችም ወለደች። እኔ ግን ቁጭ ብሎ ያብላላል የሱን ሁኔታ። በዚህ ሁኔታ ውስጥ ነው ወንዙ ዳር ቁጭ ብሎ እየተንፏቀቀ ነው። የሚሄድ ሰው አይደለም፣ ይንፏቀቃል። ጠጋ ይላል ወደ ውሃው፣ እንደምንም ጠጋ ይላል፣ ይንፏቀቃል። Life መንፏቀቅ ነው። አጠገባችሁ ላለ ሰው መንፏቀቅ በቃ በሉት። በወቅቱ የውሃ አገልግሎቶች ይሰጣሉ። አንደኛው የዮርዳኖስ ወንዝ ነው፣ ለፈውስ አገልግሎት ይውል ነበር በወቅቱ። ሌላኛው ደግሞ የቤተ መቅደስ ውሃ ነው። የዮርዳኖስ ወንዝ በሁለተኛ ነገሥት ምዕራፍ 5 ላይ በደንብ አድርጎ ያወራል። የመቅደስ ውሃ የሚባለው ትንቢተ ሕዝቅኤል ላይ ያለው ነው። የቤተ ሳይዳ የሚለው ነው ዛሬ ከእናንተ ጋር በደንብ አድርጌ አወራለሁ። ቤተ ሳይዳ የመጥመቂያ ውሃ፣ የፈውስ አገልግሎት፣ የፈውስ center። ይሄ ሰው ረጅም ዓመት የተጠባበቀ ሰው ነው። መጽሐፍ ቅዱስ ሲናገር ስለመጠበቅ ጌታውን የሚጠብቅ በለሷን የሚጠብቅ በ5 ቁጥር 2 ላይ በዕብራይስጥ በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስት መመላለሻ ነበራት። በእነዚህ ውስጥ የውሃው መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ሁሉ ሕዝብ ይተኙ ነበር። አንዳንድ ጊዜ ጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጠው ነበር። እንግዲህ ከውሃው መናወጥ በኋላ መጀመሪያ የገባ ከማንኛውም ካለበት ደዌ ጤናማ ይሆን ነበረ። በዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። አይታችኋል። ስንት ዓመት? 38 ዓመት ነው የጠበቀው የተጠባበቀው። 38 ዓመት ሰው ሲፈወስ እያየ ቀን ያጠረበት ሰው ነው። 38 ዓመት ሙሉ መዳኑን ያላገኘን ሰው ብትጠይቁት ምን ሊያወራ ይችላል? ዘመን አለፈ፣ ወር አለፈ፣ ቀን አለፈብኝ፣ ስንቱ ሲድን፣ ስንቱ ሲፈወስ፣ ስንቱ ቀን ሲወጣለት፣ ስንቱ እድል ሲያገኝ እኔ እያለ ዘመን የቆጠረ ሰው ነው። አሳዛኝ ነው። 38 ዓመት ጠበቀ፣ ተጠባበቀ። በዚህ መጠባበቅ ውስጥ ግን አንድ የሚረዳው ሰው የለው፣ ዘመድ የለው፣ ወገን የለው። ይህ ሰው ዓመታት ፈጅቶ ከሱ በኋላ 5 ዓመት የቆየ ሰው እየዘለለ ይገባበታል። ለምን? መጀመሪያ የሚገባው ይድናል ካለበት ከማንኛውም ነገር አለ። እሱ መጀመሪያ የመግባት እድል አላገኘው። ዘመድ የለውማ፣ ገንዘብ የለውማ፣ ረዳት የለውማ። መጀመሪያ እየተወረወሩ ሲገቡ አይ ጉልበት እላለሁ አለ። አልተጻፈም። አይ አቅም እላለሁ አለ። አልተጻፈም። ግን መጀመሪያ እየገቡበት ተቸግሯል። እሱ የሁሉ ኋለኛ ሆኖ ተቸግሯል። ጥርሱን የሚነክስ ሰው ነው። ጥርሱን ያፏጫል። ዘመን አለፈብኝ ይላል። ማነው እዚህ ጉባኤ እንዲህ አይነት ሰው? ሌሊቶቹ ወደ ቀን ሲለወጡ ያለው። ከዛ በኋላ አንድ ነገር ይናገራል። ጊዜን ዘመን አልፎብኛል ይላል። አልፏል። ስንት ዘመን ነው የሚለው? ስንት ዘመን፣ ስንት ጊዜ፣ ስንት ወራት፣ ስንት ቀን። 38 ዓመት ዘመን ያለፈበት ሰው ነው። 38 ዓመታቶች ወርቅና ቀን የቆጠረ ሰው ነው። አንደኛ እየገቡበት ሁለተኛ ሆኖ የቀረ ሰው ነው። ዘመድ አልባ ገንዘብ አልባ ሰው ነው። ኢየሱስ መጥቶ ሲያናግረው አየውና ብዙ ዓመት እንደሆነው አይቶት ጠጋ ብሎ ልትድን ትወዳለህ? ጌታዬ አለ። መዋተት ጀመረ። የ38 ዓመት ብሶት ነው ያወራው። ወገኖች ለምን ያወራል ይላሉ አንድ ሰው። እንዴት አያወራም? የ38 ዓመት የተጠራቀመ የታፈነ የሚተነፍስለት እንኳን ሰው የለውም እኮ። ችግሩን የሚያወራለት ወገን የሌለው ሰው ነው። ጠጋ ብሎ ሲጠይቀው ተረተረው። እኔ ዘመድ የሌለኝ ከኔ በኋላ እየመጡ መጀመሪያ እየገቡ ካለባቸው ማንኛውም ደዌ ካንሰር ቢሆን HIV ቢሆን ሽባ ቢሆን እየተተረተሩ ይሄዳል። እኔ ዘመድ አልባ፣ እኔ ወገን አልባ፣ እኔ ቤተሰብ አልባ፣ እኔ ገንዘብ አልባ። ዛሬ ሰው የሌላቸው ገንዘብ የሌላቸው ጌታ መጣ።
አጠገባችሁ ላለ ሰው ለአንተ ነው በሉት ባካችሁ። ወገኖች ማን እንደሆነ አላውቅም። የሚመካበት ሰው የሌለው፣ እንትን ሀገር ዘመድ አለኝ የሚል ሰው የሌለው ጌታ አለለት። አጠገባችሁ ላለው ሰው ኢየሱስ የኔ ዘመድ በሉት። ኢየሱስ የለኛል። እኔ ዘመድ የለኝ፣ ገንዘብ የለኝ፣ አለኝታ የለኝ፣ ሰው የለኝ። እኔ እኮ ጋሼ የምለው ክንድዬ የምለው የለኝም አለ። እንትና ብዬ ብጠራው የሚመጣልኝ ሰው የለም። ለዚህ ያለ ሰዎች እየቀደሙኝ ገንዘብ ያላቸው፣ ዘመድ ያላቸው፣ እድል ያላቸው እየገቡ እኔ እንደዚህ ቀርቻለሁ አለ። አዎ ለአንተ ነው እኔ የመጣሁ አለው። እሱ የድሃ አደጎች አባት ነው። እሱ የመበለቶች ዳኛ ነው። እሱ የምስኪኖች አባት ነው። ብዙ ዓመት እንደሆነው አየው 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 አየው። ኢየሱስ አየው። ብዙ ዓመት እንደለፋ አየው። እምባው የፊት መታጠቢያ እንደሆነው አየው። ዘመድ አልባ እንደሆነ አየው። ብር እንደሌለው አየው። የኔ የሚለው ዘመድ እንደሌለው አየው። ማን ነው? ማን ነው? ማንሽ? ማነህ? ማነህ? ጌታ የሚያይ ሰው አለ ዛሬ። ኢየሱስ እያለፈ አስቆመው፣ አየው። ጠጋ አለውና ልትድን ትወዳለህ አለው። አዎ። ጉዳዩ እንዲህ ነው፣ አልጋህን ተሸክመህ ሂድ። አጠገባችሁ ላለው ሰው ነካ አድርጉትና እኔ ነገን አያገባኝም፣ ዛሬ ሌሊት ግን እግዚአብሔር እንዲህ ብሎሃል በሉት። ከረጅም ዓመት ጥያቄ ተፈታል ይልሃል በሉት። ይኸውላችሁ ብዙዎቻችሁ በድህነት ሽባ ሆናችኋል። ምንም መንቀሳቀስ አልቻላችሁም። አመት ሲያልፍ ታያላችሁ። የሆነ ሰው ሲያልፍ ታያላችሁ። የሆነ ሰው ሲያመልጥ ታያላችሁ። የሆነ ሰው በር ሲከፈትለት ታያላችሁ። የሆነ ሰው ኤፍታ ሲውል ታያላችሁ። የሆነ ሰው shoot ሲያደርግ ታያላችሁ። እናንተ ቁማችሁ ተመልካች፣ ቁማችሁ ተመልካች፣ ቆጣሪ ብቻ። አንድ ተፈወሰ፣ ሁለት ሄደ፣ ሶስት ያኛው አመለጠ፣ ያኛው በዚህ በኩል shoot አረገ። እናንተ ቆጣሪ። ዛሬ ግን እናንተ ይቆጠርላችኋል። ነካ አድርጉትና ተረኛው አንተ ነህ በሉት። ተራ ሲደርስ ያለው ተራ ተራ ተራው ደረሰኝ በሉ እስኪ። መልአክ እየጠበቀ ኢየሱስ መጣለት። ሰውየው ያለ ወቅቱ ስለሆነ፣ ያለ ጊዜው ስለሆነ፣ ያለ ሰዓቱ ስለሆነ ሰውየው ግራ ተጋባና መወትወት ጀመረ። ያለ ወቅቱና እሱ አንድ ነገር ነው፣ ቁጭ ብሎ እንዲጠብቃል ውሃው እስኪናወጥ። እንደው ከተናወጠ እንደምንም ብሎ እንደምንም ብሎ እንደምንም ብሎ dive ለመግባት በቃ እየተጠባበቀ ነው። አሁን ውሃው ሳይናወጥ አንድ ክስተት ተከሰተ። ለማን እንደሆነ አላውቅም። ያለ ወቅቱ አንድ ነገር ሲሆንለት አያለሁ። ደካርጉትን ያለ ጊዜው ነው በሉት፣ ያለ ሰዓቱ ነው በሉት። የበዓል ቀን ስለሆነ መልአኩ ካሁን ካሁን መጣ እያለ እየጠበቀ ነው። መልአኩ ሳይመጣ ኢየሱስ መጣበት። ስለዚህ ደንግጦ መወትወት ጀመረ። ሲወተውት ኢየሱስ አየውና ምንም አሁን እንትን የምታወራበት ዕብራይስጥ የለ፣ ግሪክ የለ፣ አረማይክ የለ፣ ይኸውልህ የቃል ምንም የለም። አሁን እጅ አይጫንብህ፣ እግር ላይ በቃ ይዞ ወገብ ላይ ተነሳ አትባል፣ ጸበል አይረጭ፣ ዘይት አይረጭብህ፣ ተነሳና ተመላለስ። አጠገባችሁ ላለ ሰው ተነሳና ተመላለስ በሉት። ተነስ ሲለው እኔን እንዴት ውሃ ሳይናወጥ? አዎ ሳይናወጥ። ውሃው ሳልገባ? አዎ ሳትገባ። Process የለውም? አዎ የለውም። እኔ የአንዳንዶቻችሁ ነገር ድንገት ሲሆን አያለሁ። ድንገት በር ይከፈታል። ድንገት ትቀባላችሁ። ድንገት እድል ያገኛችኋል። ድንገት ታገለግላላችሁ። ድንገት አደባባይ ትወጣላችሁ። ነካ አርጉትና ያንተ ነገር በቀጠሮ አይደለም በድንገት ይሆናል በሉት። ለብዙ ሰዎች የእናንተ ጉዳይ surprise የሚሆንባቸው ሰዎች አሉ። Surprise! አጠገባችሁ ላለ ሰው ድንገት ስራመድ አየሁ በሉት። ድንገት እየራኩ ሲሄድ አየሁ በሉት። ድንገት shoot ሳደርግ አየሁ በሉት። ኢየሱስ መጥቶ እዛው ቦታ ላይ መቆየት አይቻልም። ያገኘህ የሚያስቀምጥ አይደለም። ሰው ቢያየው እኮ አይ አይዞ በርታ እንግዲህ ከነ ችግር ብሎ አጽናንቶ ነው የሚሄደው። አይ ኢየሱስ ልቀቀው ነው የሚለው። ይሄን ችግር ልቀቀው ይላል። Finally እንዳልከው አልጋህን ተሸክመህ ሂድ። ከዛ 38 ዓመት የተሸከመው ተራው ነው። አሁን ደግሞ አልጋው 38 ዓመት ተሸክሞታል። አሁን ሰውየው መሸከም አለበት። እስካሁን የረዷችሁን ሰዎች ልትረዱ ተራው ደርሷል።
አጠገባችሁ ላይ ልሸከመው ተራው ደርሷል በሉ። ተራው ደርሷል። ተነስ ብድግ ተሸከመው። አላመነም። እንዴት እኔን አልጋውን? አዎ ተሸከመው እና ይዛው ሂድ። ለምን ተመልሰህ አልጋዬ ብለህ እንዳትመጣ። ልክ እንደ ውሃ ፈሳሽ ውሃ እንደሚያልፍ ችግራችሁ እንዲሁ ያልፋል። እንዳታስታውሱት እግዚአብሔር ዛሬ ያን ፋይል ይዘጋዋል። ትዝታ እንዳይመጣባችሁ ልንገራችሁ፣ አሁን ወዳላችሁበት ችግር አትመለሱ፣ አትመለሱም። ወደ ቀድሞ የጸሎት ርዕስ ላትመለሱ ዛሬ እግዚአብሔር አለያያችሁ። ይህ ሰው ያልጋውን ተሸክሞ የት ሄደ? የት? እናትና አባቱ ቤት ረስቶታል። 38 ዓመት ሆኖታል። የት? ቀኑ የበዓል ቀን ነው። እሱም በሽባነቱ የሚያውቁት ሰዎች መካከል ላይ አልጋ ይዞ እንዲህ ነው። በችግር ቀበሌ፣ በችግር ቀጠና የሚያውቋችሁ ሰዎች በክብረታችሁ ያዩአችኋል። ለምንድን ነው ኢየሱስ ይህን ሰው በበዓል ቀን የመጣለት? 38 ዓመት እያዩት አይ ዕድለ ቢስ እያሉ ያለፉት ሰዎች አሉ። እነሱ መካከል ሊያዘልለው ነዋ። መጽሐፍ ሲናገር ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። ይህ ሰውዬ እንደ ወጣት ሰው አልጋ ተሸክመዋል። አቤት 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 አቤት! እግዚአብሔር ምስክሬ ነው። ከሰዎች ተርታ ያሰልፋችኋል። አጠገባችሁ ላለ ሰው ከሰዎች ተርታ፣ ከሰው ተርታ በሉት። ያሰልፋል፣ ይቀላቅልሃል በሉት። ከትልልቅ ሰዎች ሰልፍ በሉት። አደባባይ ላይ ስትወጣ ያለው በሉት። አረ ማን ነው? ማን ነው? አረ ማን ነው? በዓል ቀን እያከበሩ እየዘመሩ ይሁን እያስቀደሱ ይሁን ዜማ እያወጡ ይሁን ተሰልፈው እያወሩ ይሁን አይታወቅም። ይህ ሰውዬ አልጋ ይዞ ከእነሱ መካከል ተቀላቅሎ ቆሟል። አልጋውን ለምን ያዘው ካላችሁ አንደኛ ተመልሶ እንዳይሄድ ነው። ሁለተኛ ነገር ደግሞ ራሱ ሰውየው ሌላ ነው እንዳይሉ ነው። ራሱ እንደሆነ አልጋው መለያው ነው። ተሸክሞ አጠገባችሁ ላለው ሰው ያውቀዋል፣ ያውቀዋል በሉት፣ ያውቀዋል። የሰሜን ክልል ኢንቨስተሮችን አያለሁ። የደቡብ ክልል ኢንቨስተሮችን አያለሁ። የምዕራብ ክልል ኢንቨስተሮችን አያለሁ። ኢትዮጵያ ኢንቨስተሮችን አያለሁ። የአፍሪካ ቢሊዮነሮችን አያለሁ። አጠገባችሁ ላለው ሰው ዛሬ ከችግር ጋር ተፋተሃል፣ ሂድ በሉት። አየው ሰውየውንም እንዳለው አልጋህን ተሸክመህ ሂድ። እኔ እኮ ይሄ ኢየሱስ እኮ ደስ ይለኛል። በቃ ጣሊታ ጋር መጣ። ጣሊታ ተነሽ፣ አልዓዛር ውጣ። በቃ ወገኖች አንድ ጊዜ በልሳን ጸልዩ እስኪ፣ አንድ ጊዜ እጆቻችሁን ዘርጉ። የለም ማይ ኢየሱስዬ አየው በሉ እስኪ፣ ሂድ አለው በሉ እባክህ። እንዴት ተሸክመው ሂድ። ለምን ትዝታ እንዳይመጣብህ የቀድሞውን ነገር እንዳታስቡ እግዚአብሔር ያስረሳችኋል። እኔ መልእክት አለኝ። አንድ ሰው እዚህ ጉባኤ ሰው የሚሆን ሰው አለ። ከሰው ሰልፍ ውስጥ የሚገባ ሰው አለ። ወገኖች 1000 ሰው ቢያያችሁ መፍትሄ አይመጣም። ኢየሱስ ካየ ግን ነገር ነገር አለ። አየ ማለት በቃ ደግሞ ያ ሰው አንተ ነህ።